ሰላም ጤና ይስጥልኝ፣ እንደምን አላችሁ? አብዲና ፓቻ ነን። በአውሮፓ 2024 የጀርመን ዋንጫ ጀርመን አዘጋጇ፣ ፖርቱጋል ትልቅ ግምት የተሰጣት ሁለቱም ተሰናበቱ። ክርስቲያኖ ሮናልዶና ፔፔ፣ ሙለርና ክሩስ የመጨረሻቸው ይሆናል ተብሎ በሚገመተው የአውሮፓ ዋንጫ አገራቸውን ለግማሽ ፍጻሜ ማብቃት አልቻሉም። ወጣቶቹ ሮጦ ያልጠገቡት ስፔናውያን ሶስቱም ግቦች ተቀይሮ በገቡ ተጫዋቾች ተቆጥሮ ምርጥ ጨዋታ አይተን ስፔን ከወደቀችበት አበቃላት በተባለበት ጀርመናውያን ቻንሳቸውን መጠቀም ባልቻሉበት ሁኔታ አፈር ልሰው ተነስተው 2-1 በማሸነፍ በቀጣይ ፈረንሳይን ለማስተናገድ ወደ ቀጣዩ ዙር አልፈዋል። ፈረንሳይ እጅግ አሰልቺ በተጫዋች በምርጥ ተጫዋቾች ክምችት በምርጥ ተጫዋቾች ስብስብ የተደነቁ ሁለት ብሔራዊ ቡድኖች በአግባቡ ሊመራቸው ሊረዷቸው ታክቲኩን ሊያሰርጹ የማይችሉ አሰልጣኞችን በመያዛቸው የዓለም ሕዝብ ዝነኞቹን ያውቋቸዋል። ታዋቂዎቹን የዓለም ሕዝብ ለማስፈረም እንቅስቃሴያቸውን በአግባቡ ለማየት ይከጅላል። ነገር ግን ከጤና ቡድን ባልተሻለ ሁኔታ የሚንቀሳቀሱ ሁለት ምሽቱን ያረዘሙብን ፖርቱጋልና ፈረንሳይ ተገናኝተው 0-0 ተለያይተው በፍጹም ቅጣት ምት ፖርቱጋል አንድ ስታ ፈረንሳይ አምስቱን ማስቆጥራ ከፈረንሳይ አምስት ፔናልቲዎች አንድ ነጭ ተጫዋች ብቻ ቴዮ ሄርናንዴዝ ብቻ ባስቆጠራት ሌሎቹ በሙሉ ጥቁር ፈረንሳውያን ባስቆጠሩት አምስት ግብ ፈረንሳይ ወደ ቀጣይ ዙር አልፋለች። ዛሬ እንግሊዝ ከስዊዘርላንድ፣ ኒዘርላንድ ከተርክዬ የሚያደርጉት ጨዋታ ይኖራል። ስለሱ የጨዋታ preview አጭር መረጃ እንሰጣችኋለን። ፈረንሳውያን በጋራ ከጨዋታው የድል በኋላ ሲዘምሩ፣ ስፔናውያን በጋራ ሲዘምሩ ማየት ብዙም የሚያስጨክን ብዙም የሚያሳዝን ባይሆንም ጀርመን ግን እድሏን ባለመጠቀሟ ያገኘችውን ወርቃማ እድሎች አባክና አንድ የፍጹም ቅጣት ምትም ኩኩሬላ በእጁ የነካውን ዳኛው ከልክለው ጀርመን ባልተለመደ ሁኔታ እነ ቶኒ ክሩስ ተጫዋች ላይ በዚህ መልክ foul ሲሰሩ፣ እነ ፔድሪን ገና ሕፃኑን እንጭጩን ልጅ በጉዳት ከሜዳ ሲያስወግዱ ቶኒ ክሩዝ foul ም የማይሰራ foul ም የማይሰራበት ተጫዋች ነበር። ጀርመኖች ምን ሆኑ ያስባለን እንቅስቃሴ ነበር። ወጣቱ ያማል፣ ወጣቱ ኒኮ ዊሊያምስ ያደረጓቸው እንቅስቃሴዎች ስፔናውያንን ሳናደንቅ አናልፍም። ሮድሪና ፋቢያን ሩይዝም ኃላፊነታቸውን በአግባቡ ተወጥተዋል። ካርቫሃል በቀይ በመሰናበቱ ከፈረንሳይ ላላቸው ጨዋታ የማይሰለፍ ይሆናል። አብዲና ፓቻ ነን። እንደምን አላችሁ ውድ ቤተሰቦቻችን? የፓቻው ጀርመን አልተሳካለትም። ፓቻ ከሊቨርፑሉ አሰልጣኝ ባልተናነሰ ሁኔታ ኒግልስማንን ይወዳል። ይህ ደግሞ የኔም ፍላጎት የኔም ለኒግልስማን ያለን አድናቆትና ክብር ነው። በአውሮፓ ዋንጫ እነ ዴሻ አልፈው እነ ኒግልስማን ባጭር መቀጨታቸው በእጅጉ ያሳዝናል። የስፔኑ አሰልጣኝ ከታዳጊዎቹ ጋር ብዙ በመሰንበቱ ታዳጊዎቹን ለአውሮፓ የሕፃናት ዋንጫም ያበቃ በመሆኑ የተጫዋቾችን አቅም፣ የተጫዋቾችን እንቅስቃሴ፣ የተጫዋቾችን ፍላጎትና መያዝ ያለባቸው መንገድ በአግባቡ ስለያዘ ማሸነፍ ችሏል። ነገር ግን ጀርመናውያን እድለኛ አልነበሩም ማለት እንችላለን። ፓቻ እንደምን አለ? አድማጮቻችን እንደምን አላችሁ? ውድ የተከበራችሁ የስፖርት ቤተሰቦቻችን በአጭር መረጃ ነው የመጣ ነው። አሁን ይህን ፕሮግራም እየሰራን ንጋት ላይ ነው። ድካም አለ። ለሁለተኛ ቀን በተከታታይ አልተኛንም። በተለይ እኔ አሁን ካለኝ ወቅታዊ የጤንነት ጉዳይና ፓቻም ልጅ ሆኖ ደግሞ እነዚህን ምሽቶች ለመግፋት ስለተቸገርን መረጃውን ባጭሩ ነው የምንነግራችሁ። ፓቻ፣ ከስፔንና ከጀርመን እንጀምርና ባጭሩ ለአድማጮች መረጃ ሰጥተን የፈረንሳይና የፖርቱጋልን እንጀምራለን። ከዛ በኋላ ደግሞ ቅዳሜ ምሽት የሚካሄደውን የስዊዘርላንድና የእንግሊዝን፣ የኒዘርላንድና የቱርክ ወይም ተርክዬን ጨዋታ ባጭሩ መረጃ እንሰጣለን። መቀጠል ትችላለን።
እሺ፣ እንደምን ቆያችሁ አድማጮቻችን።
የትናንት ምሽቱ ጨዋታ እንግዲህ የመጀመሪያ 25 30 ደቂቃ ጀርመኖች press ለማድረግ የመረጡበት መንገድ aggressive ሆነው pressing ኡ ከ aggressive ጋር የተቀላቀለ ስለነበር በነቶኒ ክሩስ ውስጥ ያልተለመደ አይነት ባህሪ፣ በአንድ እንቅስቃሴ ውስጥ ሁለት ጊዜ foul በመስራት፣ ክሩስ በ10 ጨዋታ ምናልባት ሁለት foul ላይሰራ ይችላል በክለብ ደረጃ ስናውቀው። ነገር ግን በአንድ እንቅስቃሴ ማለት አባ የኳሷ possession ወይም እንቅስቃሴ በአንደኛው የሜዳ ክፍል ወደ ውጭ ሳትወጣ ወይ ከእንቅስቃሴ ሳትርቅ፣ የእጅም ኮርናም የመልስ ምትም ሳይሰጥ በአንድ ኳስ እንቅስቃሴ ክሩስ ሁለት foul ሲሰራ ማየት በ20 ደቂቃ ስር በጣም የሚያስገርም ነው። ነገር ግን በ8 ደቂቃ ውስጥ ከጨዋታው በፊት ስለ ክሩስ ተጠይቆ ደስ የሚል አስተያየት የሰጠውን ፔድሪን፣ የእግር ኳስ ሕይወቱ የመጨረሻ ወይም እኛን ጥለው እነሱ እስከ final የሚጓዙበት፣ ነገር ግን ክሩስ የዓለማችን ምርጡ ተጫዋች ነው ብሎ የገለጸውን ፔድሪን በዚህ መልኩ ከክሩስ እንደዚህ አይነት ክሩስ foul ሊሰራ ይችላል፣ ነገር ግን በዚህ ደረጃ aggressive ይሆናል ብዬ እኔ ራሱ አልጠበቅኩም። 120 ደቂቃ ክሩስ aggressive ነበር። አንቶኒ ቴይለር አንዳንዴ አባ ሜዳ ውስጥ ከነበራቸው ታሪክ፣ እንቅስቃሴ፣ ባህሪ በመነሳት ተጫዋቾቹን የሚያስታምሙ ዳኞች አሉ። እንደዛ አይነት ሁኔታ ነው ክሩስ ውስጥ ከዳኛው ውሳኔ ምንም እንኳን ክሩስ የጨዋታው ምርጥ ቢሆንም ነገር ግን በባህሪው ይሄ ፍላጎት የሚያመጣው አባ እልህና ስሜት አለ አይደል over እንደዛ አይነት እንቅስቃሴ ነበር። በአጠቃላይ ስፔን በ8 ደቂቃ ነው እንግዲህ የጨዋታው ልዩነት ፈጣሪ። ነገር ግን በአንድ ሀሳብ ለማንሳት ፔድሪ ቢቆይ ባይጎዳ ከኤልሞ ነው ሁለቱም ግቦች የተገኙት። አንዱን አስቆጠር፣ አንዱን ለአሌክስ ሞሬኖ አሪፍ ኳስ አመቻችቶ ሰጠ። ፔድሪ ቢቆይ ይሄ እንቅስቃሴ ይኖራል ወይ? ብዙ የሚያጠያይቅ ጉዳይ አለ። ምክንያቱም ኤልሞ የ10 ቁጥር ተጫዋች አይደለም። ነገር ግን በማጥቃት አቅሙ የፈጠራ ክህሎቱ ከፍ ስላለ ከአጥቂ ጀርባ ያጫውቱታል። ዴላፎንቴ በቅርብ ስለሚያውቁት ግቧን ያስቆጠረበት position በ10 ቁጥር ቦታ ሆኖ ነው። ግቧን ያቀበለው የመጨረሻ ደቂቃ እንቅስቃሴው ደግሞ በክንፍ ቦታ እየተጫወተ ነው እና በሁለቱም በኩል የኤልሞ ተለዋዋጭ እንቅስቃሴ 100% ውጤታማ ሆኖ ያመሸበት ነው። ኤልሞ ሳይደነቅ ሳናደንቆ አናልፍም። በተጨማሪም ደግሞ ከረፍት በኋላ ሳኔን ቀይሮ የገባው ዊትዘ የጨዋታው ልዩነት ፈጣሪም ነበር። እንቅስቃሴ ውስጥ ዊትዘ ከመግባቱ በፊትና በኋላ ጀርመን ሁለት አይነት መልክ ነበረው። በሶስተኛ የሜዳ ክፍል ለመንጠቅ አይቸገሩም፣ እድሎችን ለመፍጠር አይቸገሩም። ዊትዘ ከገባ በኋላ ግን አባ የሙሳይላ እንቅስቃሴ ነፃነቱን አይታል። በአንድ ለአንድ ግንኙነት አባ እንዴት እንደሚያልፋቸው አይታል። ሮድሪን፣ ካርቫልን፣ ፋቢያን ሩይዝን። እኔ አሁን አባ አንድ እግር ኳስ ውስጥ ኒኮ ዊሊያምስንና ያማልን፣ ዊትዘንና ሙሳይላን አንዱን ነው ማሻገር የሚችለው ይሄ የግማሽ የሩብ ፍጻሜ ጨዋታ። እና አሁን በእግር ኳስ ውስጥ አባው እነዚህ ሁለት ሀገራት ፍጻሜ ቢደርሱ በቃ ዋንጫ ነው መለያ ነው ትላለህ። ከወጣቶቹ አንጻር ከወጣቶቹ አሁን የማልና ኒኮ ዊሊያምስን፣ ሙሳይላና ዊትዝን፣ ሌላ world class ተጫዋችን በጥራት የያዘ የነ ፖርቱጋል አይነት ብሔራዊ ቡድን እንደነዚህ አይነት ወጣቶችን እንኳን በስብስብ ውስጥ አካቶ በአግባቡ አይጠቀምም። እና የጀርመን መቅረት የሚያስቆጨው ውድድሩ ላይ ያለውን አባይ ተጽዕኖና ይሄ ካጨዋወትም የሚፈጥሩት። አሁን እኮ አባ የሚያስደንቀው ነገር የ tournament ኡ ከፍተኛ ግብ ያስቆጠረች አገር ጀርመን ናት፣ 11 ጎል፣ ግን ከውድድሩ ወጥታለች። በ tournament ኡ ግን ክፍት በሆነ እንቅስቃሴ እንኳን አንድ ጎል በታሪክ ያላስቆጠረ ግማሽ ፍጻሜ የደረሰ ብሔራዊ ቡድን ፈረንሳይ አለ።
ፈረንሳይ ቡድን።
አሁን እንደነዚህ አይነት ታሪኮችን ስታይ እግር ኳስን አንደኛ ለተመልካችም ለዘርፉ ባለሙያም ደግሞ advantage የሚኖረው የነ ጀርመን አይነት ቡድን ቢጓዝ ነው።
ልክ ነው። የስፔን ደግሞ ስፔን ብትሸነፍ በተወሰነ percent አንጡራ ሀብታችን የሆነው እግር ኳስ ተሸነፈ ብዬ አስባለሁ።
እሱም ልክ። በነገራችን ላይ ሁለቱን ሀገር አሁን ስፔን ማለፍ የለባትም አይደል? ሁለቱ ሀገር ቢደርሱ የሚለውን ነው።
final ልክ ነው።
ምክንያቱም
አሁን ይኸውልህ በሁለተኛው ጨዋታ የምናነሳው ላይ ክብር ዝና አለ፣ ታዋቂነት አለ፣
ጥንቃቄ አለ።
በዓለም ላይ የመጨረሻው ትልቅ ደሞዝ ተከፋይ ይሆናል የተባለው ምባፔ አለ። በዓለም ላይ በብዙ ክለቦች ከፍተኛ ክፍያ ሲወስድ የነበረው ሮናልዶ አለ። በየትኛውም ክለብ ውስጥ ዋንጫ የሚያገኘው ካንቴ አለ።
ካንቴ አለ።
አሁን በአሁን ሰዓት ደግሞ በዋንጫ የሰለቸ ሲልቫ አለ።
ሲልቫ አለ።
የሲቲው
ጥራት ብቻ ያለበት
ዲያዝ አሉ። አፍሪካውያን ደግሞ የሞሉበት የአፍሪካ የተባበሩት የአፍሪካ team ተብሎ እኮ ሁለት ሰው እኮ ነው የምታወጣው።
ፈረንሳይ አለ። እነሱም እኮ ለዛውም ፈረንሳዊ አይደለም።
አዎ፣ ሄርናንዴዝ እና ሄርናንዴዝ ስፔናዊ እንትን ዝርያ ያለው።
ግሪዝማን። እንዴ ለስፔን ሲጫወት እናውቃለን እኮ ሁለቱ ከ21 ዓመት በታች እኮ ለስፔን ብሔራዊ ቡድን በቅርብ ሲጫወቱ ነበር።
እንደዚህ አሁን ልጆቹ አሸንፈው ሲዘፍኑ የማንን ዘፈን ነበር ሲዘፍኑ የነበረው?
የዱዋሊፓን፣ ይሄ የሊቨርፑል አዎ፣ የሊቨርፑል 2019-20 ፕሪሚየር ሊጉን ሲያሸንፉ፣ ሻምፒየንስ ሊጉን ማድሪድ ሜዳ፣ አትሌቲኮ ማድሪድ ሜዳ ሲያሸንፉ እቺ ሙዚቀኛ የሊቨርፑል ደጋፊ ናት እና ይሄ ሙዚቃ እነ ሄንደርሰን እየዘፈኑ በሊቨርፑል ተጫዋቾች የተጀመረ ሙዚቀኛ እኔ በጣም በጣም ይወደዳል።
ዱዋሊፓ። ሙዚቀኛ ነች። በጣም ይወደዳል።
አንድ final እንደው የሻምፒየንስ ሊግ እኮ የመክፈቻ የመክፈቻ የጨዋታው የመክፈቻም እንትን ነበር ዝግጅት።
ታዳሚ ነበረች።
አዎ።
አሁን የእሷን ዘፈን እየዘፈኑ ነበር እንግዲህ በሀገራቸው ባይተዋር ሆነው ለስደት የተጋለጡ፣ ወግ ክብራቸው የተገፈፈ፣ የማንነታቸው በአደባባይ የምታላግጥ አንድ ዘልዛላ አሮጊት መታ ማንነትህን መንጠቅ ወይም ደግሞ ለማንነት እውቅና ለመስጠት ሲታይ አንዳንድ ጊዜ የማንም መለያ ለብሼ ለማን ነው የምታገለው ትላለህ።
ሁሉም። አዎ።
ይሄ የ identity ጉዳይ በብዙ ነገር የሚፈትን ጉዳይ ነው። ምክንያቱም እውቅና ማጣት በምንም ጉዳይ ይሁን አንተ አባቴ ከዚህ ነው የመጣው፣ እናቴ ከዛ ነች የመጣችው፣ አንተ ማታውቀውን ነገር ክፉ ቀን የሚነግሩ ሰዎች አሉ። ያቺ ሴትዮ እኛም ሀገር አሉ ክፉ ቀን ጠብቀው አባት እኮ ከዚህ ነው የመጣው፣ እናቴ ከዚህ ነች የመጣችው የሚሉ፣ ምክንያቱም አንተ ማንሳት ማትፈልገው ወይም ደግሞ አንተ የረሳውን ጉዳይ ለማሸማቀቅ የሚጠቀሙ አሉ። እንደዛ አይነት በዚህ አይነት ወራዳ አስተሳሰብ ድፍድፍ ውስጥ ያለች ሴትዮ ነች የመጣችው። ይሄ የትም ሀገር አለ። ይሄ የጎድን አጥንትን የመስበር ያህል ጠብቀው እንደዚህ አይነት አቀባብሎ የሚናገሩ ልክስክስ ሰዎች አሉ።
አሁን እኮ አባ ካንቴን ከዚህ ብሔራዊ ቡድን
ይሄ አፍሪካ ኢትዮጵያ እኮ ነው የምልህ እኔ። የነዛ እኮ በዓለም ላይ አውጃ ነው። እሷ ፓርቲ አቋቁማ እኮ ነው። ጠል ነች። እስላም አትወድም፣ ጥቁር አትወድም፣ አረብ አትወድም፣ አፍሪካዊ አትወድም፣ በቃ አትወድም። እቺ ከጥላዋ የተጣላች ግማሽ percent የአጋንንት አምልኮ የተጠናወታት ተመሳሳይ ጋብቻ ላይ በፍቅር ያበደች ወሮበላ ነች። እዚህ እኛም ሀገር አለ እኮ የአባትን የእናትን አጥንት ደርሶ መንካት የሚፈልግ። ይሄ ህመም ነው። ይሄን ህመም ደግሞ በእግር ኳስ ልታድሰው አትችልም። በምንድን ነው? ማሸነፍ። በቃ በተሰለፍክበት መስክ ማሸነፍ። መታወቂያ ለመስጠት እኮ የሚያስቸግር የዘር ጉዳይ ያለበት ፕላኔት ሆኗል። ይሄ ቀጥል ባቻ።
እና የጀርመን እና የስፔን ለእግር ኳስ እድገት ሲባል የሁለቱ ሀገራት ጉዞ ቢዘልቅ ነው። አሁን የጀርመን መውደቅ አንደኛ አባ በሩብ ፍጻሜ አዘጋጅ ሀገር ሆና ስትወድቅ የመጀመሪያ ነው። ስፔን በ98 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ነው በጀርመን መሬት ጀርመንን በታሪክ ስታሸንፍ። ይህ አሁን ተደርጎ በወዳጅነትም አይታወቅም። እንደነዚህ አይነት ሪከርዶች አባ ያስደነግጣሉ በጀርመን በኩል። ነገር ግን አባ ጀርመን ይዛ የመጣችው ትውልድና ለማሸጋገር ያሰበችውን ነገር ስታይ ጥሩ ብትጓዝ ለእነዚህ ወጣቶች ፍንጭ ጥሩ ነው። ነገር ግን አሁንም ተስፋ የምቆርጥበት ብሔራዊ ቡድን አይደለም ያለው generation ስታይ። ነገር ግን እነ ናግልስማን ይህን ብሔራዊ ቡድን ይዘው የተወሰኑ ርቀት ቢጓዙ አንደኛ ለእግር ኳሱን ቤተሰብ፣ ነገር ግን አባ ወደ ጨዋታው እንቅስቃሴ ስንመጣ የጨዋታው ልዩነት ሊፈጥሩ የሚችሉ ብለን የገመትናቸው ተጫዋቾች ጨዋታው ልዩነት ሲፈጥሩ ነበር።
ትናንትና ወዲያው ምሽት የጨዋታ ግምገማችን እኔ አንድ ቢገርመኝ ነገር ትናንትና አዲስ አበባ ጥሩ ጥሩ አድማጮች አሉ ፕሮግራማችንን በተለይ እነ መንሱር የእኛም ፕሮግራም ማድመጥ መቻላቸው፣ የእኛም ፕሮግራም ከማንም ቀድሞ መስማት መቻላቸው ለእኔ አንደኛ እንደ ቤተሰብ፣ ሁለተኛ ስፖርት ውስጥ እንደቆየ ጋዜጠኛ ከማንም ቀድሞ እሱ መስማቱ እኔ ያስደስተኛል።
ትናንትና
ምክንያቱም ከተወሰነ ሰዓት በኋላ ያንኑ ፕሮግራም መልሰን ስለምንሰማ። ቀጥል ፓቻ።
እና በጨዋታው ልዩነት ለመፍጠር
የኛ ሁለቱን የገመትናቸው
የገመትናቸው ወጣቶቹ በእያንዳንዱ የኳስ እንቅስቃሴ ሶስተኛ የሜዳ ክፍል ከተቃራኒ የእርስ በርስ ግንኙነት ጋር ልዩነት ሲፈጥሩ አይታል አባ። የመጀመሪያ ግብ ላይ የያማል የ16 ዓመት ልጅ ይመስላል። አሁን እዛ ጋር timing ኡንና
ለኦልሞ የሰጠው ኳስ
አንድ step እኮ አባ dribble ቢያደርግ ኳሱ እንደሚነጠቅ ያውቃል። ይሄ ማለት አባ አንዳንዴ እግር ኳስ ይሄ እኔ አባ በብዛት ይሄ ልምድ የሚለው ነገር አእምሮ ውስጥ በተሰራው ልክ ነው እንጂ ልምድ ሜዳ ላይ ስለቆየ የጨዋታ tempo ምናምን ልትረዳ ትችላለህ እንጂ ኳስ እግሩ ውስጥ ካለ ልምድ እኔ ብዙ አባ
ክሩስ እኮ በልምድ ከፔድሪ ብዙ ይበልጣል። ፔድሪን ግን መቶ ማውጣት ነው የፈለገው። ፓቻ፣ ልምድ ጥሩ ነው፣ ግን ስለቆየ ብቻ እውቀት አይጨምርም። ድንጋይ ድንጋይ ውሃ ውስጥ ብዙ ዓመት ኖሯል፣ ዋና ይችላል ወይ ብያለሁ እኮ ባለፈው።
ልክ እንደዛ እና በዛች timing ለኦልሞ ሰጥቶ ኦልሞ ግን አባ አሁን ኖየር ላይ በኃይል ብትመታ አታስቆጣ። ማለት ሰውነቱ ረጅም ነው፣ ወደ የትኛውም ግዙፍ ነው።
ሰውነቱ ግዙፍ ነው።
ይሄ አባ ተለጥጦ ሄዶ መመለስ ይችላል ኳሶችን። ነገር ግን አይቷል timing ኡን የጨረሰበት የኳሷ እንቅስቃሴ ወደ ዳር እያዘች ነገር ግን ቀስ እያለ ኳሶች
የእንትና ግን አንተ ጨዋታውን ስናይ እያስታወስከኝ ፊሽካ ሊነፋ ሲል ነው ዊርትዝ የሌቨርኩዘኑ ባህሪ ነው ያልከኝ።
ያስቆጠረው።
በጣም ነው ደስ ያለኝ።
በ21 በዘንድሮ የውድድር ዓመት አባ 21 ግብ 22 ግብ የሆኑ ኳሶችን ሰጥቷል።
ባለቀ ሰዓት።
አሁን አባ በአጠቃላይ 43 ግብ አስቆጥሯል። በ43 ግብ ላይ ቀጥታ ተሳትፏል።
ተሳትፏል።
26ቱ የተቆጠሩ ግቦች ወይም እሱ አመቻችቶ የሰጠው ከ87 ደቂቃ በኋላ ነው።
ከዛ በኋላ ከ90 ደቂቃ በኋላም ብዙ
በኋላ እንዴ አባ በአንድ ወቅት አታስታውስም? ሌቨርኩዘን ለ8 ለ9 ተከታታይ ጨዋታ ሊነፋ ሲል በዛ ደቂቃ ውስጥ ካየክ ከዊርትዝ የሚነሱ ኳሶች ወይ ይገባሉ ወይ እሱ ነው የሚያስቆጥረው።
ሊነፋ ሲል 98 የሌቨርኩዘንን ስነልቦና ሜዳ ውስጥ እኮ አየንና የዶርትመንዱ 9 ቁጥር ፊሽካው ሊነፈር የመጨረሻ ሰዓት ላይ በብረት በኩል የወጣችው
የወጣችው ኳስ። አባ ግን እዚህ ጋር አንድ ሀሳብ ለማንሳት በ tournament ኡ እስካሁን ባለው ኢላማውን የጠበቀ ሙከራ በቀጥታ በመሞከር 12 ኢላማውን የጠበቀ ሙከራ የሞከረ ብቸኛ ተጫዋች ካይ ሃቨርትዝ ነው። ኢላማውን የጠበቀ 12።
ግን እኔ በትላንቱ ጨዋታ 940 ቢሞክርም በሱ ያጨራረስ ብቃትና እንዝላል መሆን ነው ጀርመን ከውድድሩ የወጣችው።
እሱና እኔ እንዲያው አባ ኒኮላስ ፋልከንበርግን ዋጋ ያስከፈሉት ሁለቱ የቀድሞ አባ ይሄ 2000
መግደል ይቻል ነበር ጀርመን። እኔ ስፔን በማለፏ ደስ ብሎኛል። ጀርመን ግን በአሰልጣኙ ብቃት ልክ ገዳይ ሆኖ አለመምጣታቸው
ማለት የተጫዋቹ አሁን አባ አሰልጣኙ የሚገባውን በበቂ ሁኔታ እኮ ይዞ ገብቷል። ከሱ የሚጠበቀውን እኮ እንደ አባ እኮ ኒግልስማንን እኮ በጣም የምናደንቀው ከነዴሻ ከነ ማርቲኔዝ ከሁሉም አሰልጣኞች አይታል አባ ከፊት ለፊት ሞራታንና ኒኮ ዊሊያምስን ሲቀይር ወዲያው እሱ ተከላካይ አውጥቶ አጥቂ ያስገባ።
በጣም በጣም ነው ደስ ያለኝ።
36 ዓመቱ ነው ግን አባ በአሰልጣኝነት ሙያ ውስጥ እንደዚህ አይነት ሜዳ ውስጥ ቅጽበታዊ ነገሮችን ስትረዳ አየር ላይ አባ ውጤቱን አየህ።
እንግዲህ የወጡት የስፔን top striker፣ የስፔን ካፕቴን ሲወጣ እዛ ቦታ ላይ ለመከላከልና በ false nine ለመጫወት ስፔን ማሰቧን ሲያውቅ የኋላ ተከላካዩን ጣሃን አወጣና ከፊት ለፊት ሰው አስገባ። ለዛውም በመካከላቸው የተወሰነች ደቂቃ እንኳን እንቅስቃሴ አልነበረም። አስገራሚ ነው። ሌላው ስፔን በሮድሪና በፋቢያን ሩይዝ መሀሉን የተቆጣጠሩበት፣ የመሀል ተከላካዩ ግራ ከላፖርት አጠገብ ያለው
ላፖርት አንተ እሱ
በጣም ተመችቶኛል። እሱ ከወጣ በኋላ ስፔን ክፍተት
ማለት ይሄ መረጋጋት።
አዎ፣ በአጠቃላይ ግን ስናይ ከበረኛ እስከ ሁለቱ የክንፍ ተጫዋቾች በአማካይ ስፍራ ያሉ፣ ተቀይሮ የገባው ጎሏን ያገባው ልጅ
አዎ ሚካኤል ሞሬኖ።
ሞሬኖ፣ ያ 21 ቁጥሩ ደግሞ የሶሲዳዱ።
ኦድሪባላ የሚባለው
ስፔን ለፈረንሳይ እንደምትፈትን እንገምታለን። ይቅርታ።
እንግዲህ የፈረንሳይና የፖርቱጋልን ደግሞ ባጭሩ ለአድማጮች ማድረስ አለብን። የክርስቲያኖ ሮናልዶና ፔፔ ተቃቅፎ መጨረሻ ላይ ያለቀሱበት፣ የእምባፔ አፍንጫው ላይ ያው ያ ጉዳት ከተመታ በኋላ ራሱ ነው ሄዶ ለዴሻ ነግሮ የተቀየረው። ፔናልቲ ላይ ተሳታፊ አልነበረም። ደምቤሌ ለምን እንደቆየ እንግዲህ ህመም ይሆናል፣ ለችግራቸው አስገብተው በዛች አጭር ደቂቃ ውስጥ man of the match የሚለውን ሽልማት ተሸልሟል። ፈረንሳይ እንግዲህ በጠቅላላ የጥቁር ወንድሞቻችን ጥቃት ስትሰነዝር ነበር። መጨረሻ በተለይ 30ውን ደቂቃ አስገራሚ ወረራ አይነት ነው፣ ግን የግብ ዕድል መፍጠር ማይቻልበት፣ target ያለው ሙከራ ማያደርግ ቡድን ዴሻ ይህን ቡድን ሰራው ነው የሚለው ወይስ ደግሞ የአልጄሪያንና የሞሮኮን ሰርጦች ለመውረር የተዘጋጀ military ይሁን፣ ሞሪታኒያን መውረር የፈለገበት ከማሊ ከቱምቡክቱ ከዚህ ባማኮ የተባረሩ ሰራዊት ለመተካት ያዘጋጀው ይሁን፣ የቀይ መስቀል አባል ይሁን፣ ይህን እኔ እግር ኳስ ቡድን አለን። የፖርቱጋል የባሰ ነው። ማርቲኔዝ የሚሉት ቤልጅየምን ገሎ አሁን ፖርቱጋልን ገሏል። ይህን ቀድመን ነው የተናገሩ። ከወደቀ በኋላ አላወራን። Tournament ኡ ሲጀመር
ከመጀመሪያው አንስቶ።
አሁን ካለፉት ውስጥ እንግዲህ ሳውዝጌትን ነው ዛሬ ከስዊዘርላንድ ጋር አለ። እሱን ነው የሚቀረን። አንዱ ደግሞ ኩመን የሚባል አለ። ድርቅ ያለ lubricant የጎደለው እግር ኳስ።
ከነሱ ኩመን ይሻላል። ለምን እንዳልኩ ልንገርህ፣ ኩመን አንድን ተጫዋች በቦታው ላይ እንዴት መጠቀም እንዳለበት ያውቃል። ይሄ አባ ደቂቃን ተጠቅሞ ተቃራኒ ላይ ለማስቆጠር የፈለገበት ደቂቃ ላይ ያስቆጠር። አሁን እኮ የፈረንሳይና የፖርቱጋል አሁን አባ የእግር ኳሱ ቤተሰብ የ1 ሰዓቱ ጨዋታ 4 ሰዓት ቢሆን ማታ ላይ እንዴት ነው የሰላም እንቅልፍ የሚተኛው? ግን 1 ሰዓት ያን ጨዋታ ላይ ፖርቱጋልና ፈረንሳይን አባ በምን ትዕግስት ታያለህ? አሁን እኮ እንደ አንድ የስራ ዘርፍ እንደ ባለሙያ ምናምን አንድ ሰው ይሄን ጨዋታ ያለ ፍላጎቱ ይጨርሳል።
ይኸው እኛ ጨረስን እኮ። እኔ የትላንት እንቅልፌ፣ የቀን ህመሜ፣ ድካሜ እያለ ቤተሰብን ይዘን ቁጭ አልን።
እንዲህ እኮ አባ ወደ penalty shootout እንዲደርሱ የምትመኝበት እንቅስቃሴ እኮ አይደለም። ባለቀ ብሎ
አንዱ በተጠናቀቀ ያ ፖርቱጋል መጨረሻ ላይ ሞከረችው ሙከራ ከዛ በኋላ አልፎ ቱራም
አንዱ ባገባ ቱራም ዘግይቶ አንዳንዴ እኮ አባ በእግር ኳስ ውስጥ ይሄ 120 ደቂቃና ያ 120 ደቂቃ የነበረው ፍላጎትና ያጫወት መንገድ ልዩነቱ አባ balance ኡ በደንብ
እኔ መጨረሻ ልጃችን ሴቷ ልጅ እንግዲህ ኳስ ስታይ ከበፊት ጀምሮ የሊቨርፑል ደጋፊ ነች። አባ ይሄ ጨዋታ 30 ደቂቃ ከሚጨምር ለምን ሳንቲም ተጥሎ አይለያዩም ነው ያለችው። ይሄ ለፈረንሳይም ለፖርቱጋልም ሞት ነው። የውጭ ሀገር ሚዲያ የሚከታተል አይነት ቢሆንና በውጭ interview ምናምን ብትደረግ እነ ዚዳን እነ ፊጎ ትክክለኛ team ኡን የሚወክል ሀሳብ ነው ያቀረበችው ብሎ ይሸልሟታል።
እኔ አባ
ለምን ተፈርሶ አንበሳና ጎፈር ዘውድ አንዱ ለምን ለዚህ 30 ደቂቃ ለምን ይጨምራል?
አንዱ በቃ አንዱ ቢያልፍ ይሻላል።
ሳንቲም አይጣልም ወይ ነው ያለችው። ጨዋታው ላይ ግን አንተ ምን የተረዳኸው ነገር አለ?
አባ አሁን ዴሻ ያለውን ተጫዋች ይሄ አባ አንተ አሁን ለምሳሌ አንድ የእግር ኳስ ቤተሰብ ቁጭ ብሎ ፈረንሳይን ሲያስብ እገሌን እንደዚህ ባደርግ፣ እገሌ እንደዚህ ባጫውቱ የምለው አንድ normal እግር ኳስ ተመልካች የሚያስበው አለ አይደል? ያን dream team ይዞ ቢገባ ፖርቱጋል ማሸነፍ ይችላል። አይደለም አባ ይሄን ሁሉ ጥንቃቄ ይሄን ሁሉ ደቂቃ አባ እንዴት ነው አንተ ካንቴን እንደ playmaker እንዲጫወት ከባፔ አጠገብ አባ በየጨዋታው እንቅስቃሴ
እኔ እኮ ለፈረንሳይ ብሔራዊ ቡድን ዴሻ ያደረገው ነገር ምንድን ነው? ምናልባት ካምፕ እንዲገቡ ተጫዋቾቹን መርጦ ኢሜል አድርጎ በዚህ ቀን እንድትገኙ ብሎ physical fitness ኡ አሰሪ ጋር አገናኝቶ እንደ ቡድን መሪ እንደ አንድ የእድር ኃላፊ ካልሆነ ዴሻ እዚህ ቡድን ውስጥ እንደ ቡድን የሰራው ነገር ምንድን ነው ስትል መኖና ሕክምና ወዳለበት ወደ እስር ቤት ነው የሚያስወስደው። መጨረሻ ላይ ደግሞ እንደነ አሪጎ ሳኪ መሆን ፈለገ እኮ እየጨፈረ እየሮጠ። እኔ ይሄ በደፈናው ወደ ቀጣይ ዙር የተሻገረ ቡድን ነው።
እንትኑን አባ አሁን የተጫዋቾች ጥረትና የታክቲካዊ ንድፈ ሀሳብ እንደሚለይ የምታውቀው ካማቪንጋ የገባው ራቢዮትን ተክቶ ነው። አይተህ ከሆነ የራቢዮት ሚና ቲዮ ሄርናንዴዝ፣ ባፔ፣ ራቢዮት በ diamond አጨዋወት ያስፈራል። እዛ ጋር ይሄ የተጫዋቾች የግል ጥረት። ካማቪንጋን ግን አይተዋል አባ ፖርቱጋልም የመጫወቻ box ውስጥም አለ፣ በፈረንሳይ box ውስጥ መጥቶ ኳስ
ግን ጥቅም አልባ እንቅስቃሴ።
ይሄ እሱን የሚጎዳ ቡድኑን ግን የሚጠቅም፣ ይሄ ተጫዋቹን በሙሉ በመጀመሪያው energy እንዳይጫወት እዛም ሄዶ ኳሶች
እኔ ፓቻ እሱ ሚና እኮ ግራ ነው የሚገባው። በፊት የተመለሱ ኳሶችን ይመታል። አሁን እኔ እንጃ። እኔ ዛሬ ባይሆን ያሳቀኝን ነገር ልንገር። ከድሮ ጀምሮ ልጅ ሆኜም ይህንን የኔ ሀሳብ እነ መስፍን አይዛም፣ ዘነበ ፍስሐም፣ ሙሴም ቃቆም ከኔ ጋር የተጫወቱ ከኔ ጋር የሰሩ ልጆች ያውቃሉ። የአምበል ማዕረግ ትከሻ ላይ የሚታሰረው ጨርቅ እንደ ፈረንጆቹ ለባህላቸውን ልምዳቸውን እግር ኳሳዊ ሕግን ለመቀበል ካልሆነ ምን ሚና አለው? እኔ በጣም ደስ ማይለኝ ነገር በእግር ኳስ ውስጥ አምበል የሚባለው ነገር ነው። አምበል ሄደ ዳኛውን ለመከራከር፣ ክስ reserve ለማስያዝ፣ አንዳንድ ነገር ሲኖር ሄደ ለመነጋገር ነው። ጥሩ ባፔ ከወጣ በኋላ ለካንቴ ተሰጠ። ካንቴ ምን እንዲናገር ነው?
አይቷል አባ ከሮናልዶ ጋር ሳት ተጨምሮ እንደገና አባ ለፔናልቲው በየትኛው ሜዳ በኩል እጣ ሲወጣ
ሳት ሲጨምር እጣ ሲወጣ በረኛ ይመስላል ኳሷን ይዞ ሄደ።
አንድ ነገር ሳይናገር ማርቲን ኦሊቨር አውርቶ ለሮናልዶ ነው አስረድቶ የጨረሰው።
ምን ይናገር?
ከዛን
ያኛው እኛ ምን ልንሆን ትሰማለህ አለው።
አዎ፣ ቀጥታ ነው ሄደው።
ቀጥታ።
ልክ ነው እኮ አባ።
ምንም ይሄ ጨርቁ ጉራ ነው። እኔ ይኸውልህ ብቻ ይሄኛው አሁን ከትላንት ምሽት ጨዋታ ጋር አይገናኝም።
ግን አባ ዴምቤሌና ቱራምን ግሪዝማን ሜዳ ውስጥ ከቆየ በኋላ ባፔ ደግሞ ክለብ ውስጥ ያለውን መንፈስ ብሔራዊ ቡድን ይዞ መምጣቱ ይሄ አባ
አሁን እኮ ፓቻ እንደው ላቋርጥና ከወዲሁ ተናገር ካልከኝ ይሄ ቡድን ዋንጫውን ይበላል፣ ስፔንም ያሸንፋል ነው እኔ ብለው። እኔ ስፔን አንድ ቁጥር ምደግፋት ቡድን ነች። ፈረንሳይ
አዎ እንደዛ ማለት ይሄ
እግር ኳሳዊ ግፍ ዓለም ላይ እየተሰራ ነው።
አያገባም፣ አይገባበትም። 90 ደቂቃ ጥብቅ ነው አባ። አንተ አባ እነ ካንቴ እነ ካማቪንጋ 90 ደቂቃ የተቃራኒን ተጫዋች ሲከታተሉ ኳሶች ይነጥቃሉ። እንደው እኮ አባ ካንቴ በ tournament ኡ ምርጥ ሆነ፣ ብቸኛ በነጥሮ አይን ውስጥ የሚገባ።
ከሁለት ከሶስቱ አማካዮች ግብ የሚጠብቅ ብሔራዊ ቡድን ሆነ ፈረንሳይ። የፖርቱጋልም ከአማካዮቹ ግብ የሚጠብቅ
ይሄ ማለት አባ የቡድኑን ስቃይ የሚያበዛ
ከፊት ለፊት ያሉ ሶስቱ ከማዕከል ያሉ ሶስቱ በደመ ነፍስ ከስድስት ሰው የሚፈለግ ግብ ነው የተገኘው። ግብ ግን አንድ ነው ሁለት ምናምን። በዛሬው 120 ደቂቃ ግብ የለም። እንግሊዝ፣ ስዊዘርላንድ።
አባ የእንትናን እንቅስቃሴ አንስተን እናብቃ። የደምቤሌ ከገባ በኋላና ከመግባቱ በፊት የፈረንሳይ ማጥቃትና ማስፈር አባ ግን አንድ ከደምቤሌ ጋር ማንሳት የምፈልገው እንቅስቃሴ ተጫዋቹ በዚህ ምድር ላይ አባ ከሱ ጋር በአንድ ለአንድ የሚገናኝ ዓለም ላይ ቁጥር አንድ የተባለ fullback ን ለማለፍ አይቸገርም። በሁለቱም direction መሸወድ ይችላል። ወደ ግራውም ወደ ቀኙም በሁለቱም መጫወት ስለሚችል ኮርና በግራ እግር እያሻማ ፍጹም ቅጣት ምት በቀኝ እግር እየመታ ነው የሚጫወተው። ነገር ግን የመጨረሻው አባ ይሄ አጨራረስ አለ አይደል? እኔ አባ አንዳንዴ ይሄ እግር ኳስ ውስጥ እንዲህ አይነት አስተያየት ስትሰጥ ምናልባት የእግር ኳሱ ቤተሰብ እንዴት ሊል ይችላል። ከባፔ እኮ በብዙ መንገድ አባ ደምቤሌ ይበልጣል። ግን ምንድነው ደምቤሌ የመጨረሻ ውጤት ላይ ባፔ ይሻላል ከሱ። ለምን ባፔ አንደኛ አቅምና ጉልበቱን ተጠቅሞ አንዱን target ካገኘ አትይዘውም። ደምቤሌ እንደነዚህ አይነት አባ process አይፈልግም። ኳስ እግር ውስጥ ይግባ እንጂ አይታል አባ በአንድ እንቅስቃሴ ከኑኖ ሜንዴዝ የነጠቀውን ኳስ በእነሱ በፈረንሳይ መጫወቻ ክልል እዛ ወስዶ የአገር ተጫዋች ቀንሷል። ለባፔ መስጠት የሌለበትን ኳስ ራሱ ቢመታ የሚያገባውን ኳስ
እሱ በጣም የሚያስቆጭ ነው።
እሱ ኳስ ቢገባ ደግሞ የ tournament ኡ የቀነሰው ተጫዋች
በ minus የሚያምኑ፣ ሁለተኛ የክለብ ጓደኛው፣ ሶስተኛ በዚህ የአውሮፓ ዋንጫም ባፔ ሊጎላ አልቻለም።
ይሄ ደግሞ ጓደኝነት
ጓደኝነቱም ቤተሰባዊነቱም አለ። እኛ እውነት ለመናገር እነ ደምቤሌ የተገራ ትንሽ እነዚህ የቀነሳቸውን ኳሶች የሚመታበት ከብረት በላይ በባርሴሎናም በዶርትሙንድም በፓሪስ ሴን ጀርሜንም በፈረንሳይም በቃ ልማዱ ሆኖ ቀርቷል።
አበ ክሎፕ እና ጋርዲዮላ እኮ እንዲህ አይነት አሰልጣኝ ሲያገኙ በመሳቱ እንዲህ አይነት ተጫዋች እያበረታቱ ወደ እንትኑ ያመጣሉ።
አዎ፣ ግን ደስ የሚለው ተሳስቶ እንዳገባ ሰው ነው። ምንም ጭንቀት የለም። ቀጥሎ ሌላ ኳስ ላይ ይሰራል። በዚህ አጋጣሚ በትላንቱ ምሽት ጨዋታ እኛም ተገላገልን፣ ፔፔም ተገላገለ።
ግን አባ ቱራምን የደረሰበት speed እና እድሜ የቱራም ጉልበትና ፍጥነትን ስታይ
አይ ፔፔ ልክ ነው። ከ foul ኡ ጋር ከእድሜው ጋር አንዳንዴ እንደ ነፃ ትግል ወይም ደግሞ ጥርስን ነክሰህ ደቀህ የምትጫወተው ኳስ ስፖርት አይደለም። እግር ኳስ በአእምሮ ሰውነት መዛል ብቻ ሳይሆን አእምሮ ከዛለ
ሰውነት
ግጭቱ ምናምን ስታንጋ የሚባል አለ፣ ፈረስ ጋሪ ላይ ያለ ሁለት እንጨት፣ ያ ደረቴ ላይ እንደ መግባት ነው። ከዚህ በኋላ ባፔ አንተ ላይ የሚገባው፣ ምክንያቱም የጉልበቱ አጥንቶች፣ ሁለቱ ጉልበቶች ከዚህ በኋላ እያገጠጡ ነው የሚመጡት። አንተ ላይ tackle ሲገባ ወይ ጎሮሮህን ወይ ደንዳኔን ይሰብራል።
አንተም ልትጎዳ
የጀርባ አጥንትን ወይ ደንዳኔን ይሰብራል። ስለዚህ እሱም ደግሞ በዚህ መልክ እየተጨነቀ ጣር ውስጥ ሆኖ እንደ እግር ኳስ እንደ table tennis ነው፣ እየተዝናና የምትጫወተው ነገር ነው። ይሄ ደግሞ ሰው የሚመታው ነገር ምን የሚለው እሱም ይረፍ እኛም እንገላገል።
ቱራምን ግን አባ በዛች እንቅስቃሴ ግን በ41 ዓመቱ ቱራምን እኮ አባ በዛ አቅምና
እግር ኳስ ከፊት ለፊት ያለውን ሰው መድረስ ብቻ አይደለም እኮ።
አይደለም አባ።
ይበቃዋል፣ ይበቃዋል፣ ፓቻ ይበቃዋል። 41 ዓመት ይጫወት አይደለም፣ 41 ዓመት ያየም ሰው ማረፍ አለበት። ፔፔም ይገላገል፣ እኛም እንረፍበት።
ግን የሮቤርቶ ማርቲኔዝ ቦታ አሁን ትላልቅ
ኧረ በጥፊ ብሎ ማባረር ነው። ይሄ ወሮበላ ነው እኮ፣ የደላላ ጥሩ ደላላ ነው የእሱ agent። እንግሊዝ እንግዲህ በዓለም ላይ አፍሪካውያን በአመራሮቻቸው መረጋጋት ሲያቅታቸው የምትሳለቅ የምትስቅ፣ ዲሞክራሲን አምጥታ ልትግት ልታንቆረቁር እንደ ሕግ አርጋ በዲሞክራሲ ጠምቃችኋለሁ ብላ ለዓለም ምሳሌ በመሆን ማዕቀብ የምታስደርግ መሪዎቹ አልሰክን ብለዋል። ይህ ጨዋታ ከመደረጉ አንድ ቀን ቀደም ብሎ ኬር የሚባሉ አዲስ ጠቅላይ ሚኒስትር አግኝታለች። የፓኪስታን ውስጥ ያለ የእድር መሪ እንደ እንግሊዝ ጠቅላይ ሚኒስትሮች ሲቀያየር አላየንም። ከካሜሩን በኋላ ማን ነው ሰው?
ከዴቪድ ካሜሩን በኋላ አዎ፣ በርካታ
ሴትዮዋ ሜር የምትባላለች። አሁን ኬር አለ፣ ሱናክ አለ፣ ቦሪስ ጆንሰን ያ ትራምፕን የሚመስለው።
ቦሪስ ጆንሰን። አዎ፣ ይሄ ከፑቲን ቀጥታ።
አዎ፣ ያልተቀያየረ ሰው የለም። አልጸና አለ። እንግዲህ አሁን ንግስቲቷ ሞተዋል። ቻርለስ ነው ያለው የዲያና ባል፣ እሱ ንጉስ ነው። እሱ ፊት ቃለ መሐላ ይደረጋል። በታችኛው ምክር ቤት House of Common የሚባል አለ። በዛም ከፍተኛ መቀመጫ አግኝተዋል። እነዚህ Labour ናቸው፣ የሰራተኛው ፓርቲ ናቸው። እስከ ዛሬ የነበሩ Conservative ለአምስት ጠቅላይ ሚኒስትሮች ሲፈራረቁ የነበሩ እዛው በራሳቸው ፓርቲ ውስጥ ነው። አሁን ግን የሰራተኛው
የሰራተኛው መደብ ወደ ሊቨርፑል አካባቢ
ያሉት በነዛ እንትን ምንም መፈናፈኛ አጥተው ነበር። በበቂ በአሳማኝ ሁኔታ አሸንፈዋል። እንግሊዝ ፖለቲካዋም እግር ኳሷም አልጸና ያለ ሀገር ነች።
ምናልባት አባ ዛሬ በስዊዘርላንድ ከተሸነፉ ይሄም ጥሩ ማስተባበያ ነው።
አው እንትን ፖለቲካ በሀገራችን እንትን ላይ ተጨንቀን አውሮፓ ህብረት ውስጥ በከፍተኛ ኩራትና እብሪት ነው እንወጣለን በሚል መውጣት የፈለጉት። ፈረንሳይና ጀርመን ደግሞ ማክሮንና አንጌላ ሜርክል በአውሮፓ ህብረት ህግ አንድ ሀገር በእብሪት በትዕቢት ያለ ፍላጎት ከወጣ ተመልሼ ለመግባት እፈልጋለሁ ካለ የ10 ዓመት የእፎይታ ጊዜ እዛ ውጭ ተቀርቅሮበት ይቆያል። ገብቷል። አሁን እንግሊዞቹ ፖለቲካቸው አልሰምር ብለው ለነገሩ የተላላኩ በአሜሪካ ዶላሮች አሜሪካኖቹ የሚሉትን ነገር እየፈጸሙ ያሉ በአጠቃላይ የሰከነ ፖለቲካ የማይታይበት አካባቢ ሆኗል።
በሳውዲ ፔትሮ
እግር ኳሷም በዛ ልክ ነው ያለው። ስዊዘርላንድ ደግሞ በዓለም ላይ ፖለቲካዋ የሰከነ ፌዴራሊዝም ስርዓትን በዓለም ላይ ሁሉም ማህበረሰብ ኢትዮጵያን ጨምሮ ፌዴራሊዝም አዋጣም ለግጭትም ለአንዳንድ ማህበራዊ ሁከቶች ያጋጥማል ሲባል የዓለም ማህበረሰብ ፌዴራሊዝምን እንዳይተው የሚያደርገው የስዊዘርላንድ ፌዴራሊዝም ነው። ወርቅ መለሎ አበባ ወለላ የሆነ ፌዴራሊዝም ያላት ሀገር ነች። ስደተኞቹ የሚዘመርላቸው ከአልባንያ የመጡ፣ ከኮሶቮ የሸሹ፣ እንደ ፈረንሳይ ጋጠወጥ ፖለቲከኞች መጥቶ ማያዋርዷቸው፣ ማያቀሏቸው፣ ማያንጓጥቷቸው፣ ለሀገራቸው የአምበልነት ማዕረግ ተሰጥቶ ለቤተሰቦቻቸው በልጆቻቸው እንቅስቃሴ ለቤተሰቦቻቸው ልዩ ክብር የሚሰጣቸው ሀገር ስዊዘርላንድ ከእንግሊዝ ጋር ትገናኛለች። ቱርክ በብዙ ተጫዋቾቿ ቅጣት ያለ አግባብ የአውሮፓው ማህበረሰብም ተከላካዩ ሁለት ነው ላይ ደምሪያል የቀድሞ የጁቬንቱስ ተጫዋች ላይ እንዳይገባ አድርገውታል።
ደምሪያል። የአትላንታ
ይሄ ከባድ ግፍ ነው። ምክንያቱም ቤሊንግሃም የመሀል ጣቱን ባሳየው መቀጣት ሲገባው
ሁለት ጨዋታ ነው የቀጡት። እጁን ደግሞ ወዳልተገባ ቦታ ተጠቅሞ
ይሄንን ብር ቀጥቶት ሲያልፉ ቱርክ አንድ ተከላካይ ሁለት አማካይ በሁለት ቢጫ ኔዘርላንድን እርቃኗን ሆና ነው የምትገጥመው። እንግሊዝ ከስዊዘርላንድ፣ ቱርክ ከኔዘርላንድ አጭር መረጃ ለአድማጮች እናቅርብና ፕሮግራማችን እናጠናቅ።
እሺ አባ፣ እንግሊዝ ከስዊዘርላንድ ጋር በሚያደርጉት ጨዋታ አንድ ለአድማጮች እንደ ሰበር ዜና ለማቅረብ ያክል ጉያው በሁለት ቢጫ የዛሬውን ጨዋታ አይገባም። ይህንን ተከትሎ እንግዲህ የቦታ ሽግሽግ ለማድረግና ሊኖር ይችላል።
ሊኖር ይችላል።
አዎ፣ ይሄም ታቅዶ እንግዲህ አባ ሚዲያው ብሔራዊ ቡድኑ ላይ ከፍተኛ ጫና ስለሚያደርግ አንዳንድ አፈትልኮ የሚወጡ ዜናዎች ይኖራሉ እና በ training ground ላይ የተሞከረው ሙከራ ከሆነ ትሪፐር ወደ መሀል በ back three ለመጫወት እንግሊዝ ትሪፐር፣ ስቶንስ እና ኤዝሪ ኮንሳ የአስቶን ቪላ፣ በቀኝ ተመላላሽ በኩል ትሪፐርን፣ ዎከርን ሶስተኛ ተከላካይ፣ ይቅርታ፣ ትሪፐርን የቀኝ fullback ከመሀል ዎከር፣ ስቶንስ፣ ኤዝሪ ኮንሳ የአስቶን ቪላው፣ ሳካ፣ በቀኝ ትሪፐር፣ መሀል ላይ ደግሞ ራይስና ማዮኑ፣ ከፊት ለፊት ያው ቤሊንጋም፣ ኬንና ፎደን።
ወደ ቀኝ እንደገና እንደገና ሶስቱ የኋላ ተከላካዮች የአስቶን ቪላ፣ በግራ በኩል ሳካ፣
እነዚህን በ3-4-3 ለመጫወት ስትራቴጂ ተነድፎ አልቋል። ይሄኛው እንደሚተገበር ደግሞ ቴሌግራፍ እንግዲህ አባ ከአትሌቲክስ ይልቅ ቴሌግራፍ ለእንግሊዝ ብሔራዊ ቡድን በጣም ቅርብ ነው። በተለይ የሃሪ ማጓየር ጋር አባ ይሄ ቀጥታ ዝምድና ያላቸው ሪፖርት ጸሐፊዎች በቴሌግራፍ ውስጥ ይሰራሉ እና ያኔ አባ ታስታውሳለህ፣ ማጓየር ሲሰደብ ማጓየርን ለመከላከል ከሚጽፉ ሚዲያዎች መካከል አንዱ ቴሌግራፍ ነበር እና እንደነዚህ አይነት ዘገባዎችን ይዘው እየወጡ ነው ከእንግሊዝ ብሔራዊ ቡድን አፈትልኮ የወጡ መረጃዎች። ነገር ግን አባ አሁን ስንተኛ ማለት ነው አባ እንግሊዝ አራት ጨዋታ አድርጋለች። አራቱም ጨዋታ ላይ አራት አይነት የተለያየ ትችቶች፣ አራት አይነት experiment tournament ውስጥ ሞክራ በ experiment ኡ ውጤታማ ሳትሆን ነገር ግን ውድድሮችን እየተሻገረች እዚህ ደርሳለች። አሁን አባ እኔ አንድ ስጋት ያለኝ ምን መሰለህ? እንግሊዞች ሚዲያው ያለውን ሁሉ ሳውዝጌት ሞክሯል። ሚዲያው አርኖልድ ይግባ አለ፣ አርኖልድ ገባ። ጋላገር አሉ፣ ጋላገር ገባ። ማዮኑ ተባለ፣ ማዮኑ ገብቷል። አሁን ሳካ fullback ይሁን ብለው ተንጫጩ። ሳካ ነገ fullback ሊሆን ነው። ከስሎቫኪያ ጋር ደግሞ fullback ሆኖ ተጫውቷል። ስለዚህ የሚዲያው ቅሬታ እንዳለ ተሞክሯል። እኔ አሁን አባ ሳውዝጌት ካለው ሀሳብ ይልቅ በሚዲያው ጫና ተጠቅሟል። ስለዚህ ቢወድቁ ሳውዝጌት ተጠያቂ አይደለም። ለምን ኃላፊነቱን ሰጥተውት የታለ የእኛ ብሔራዊ ቡድን የትኛው ደረጃ ደረሰ የሚለውን አላቀረቡም። ኢያን ራይት ሳካ fullback ይሁን ሲል ይኸው fullback አድርጎ አባ ሊያጫውተው ነው። ስለዚህ አባ
ግን ጥሩ እኮ ነው። እኔ እሱን እስማማለሁ።
አባ እኮ እሱ የምትስማማው ሀሳብ ያለው አጫወት አሁን ናግልስማን እዛ ጋ ሀቨርትን ሲሞክር
ባለው እኮ ዜጎቹ አገሪቷ ባበቀለችው አሰልጣኝ ነው የሚሰለጥኑት።
እና በተቃራኒው ደግሞ አባ ስዊዘርላንድ የተደራጀ ጥንቅቅ ያለ ይሄ አባ ያኒክ የቀድሞ የኤፍሲ ባዝል እነ ሳላን እነ ሻኪሪን ያሳደገ ይሄ ቱርካዊ ዝርያ ያለው አሰልጣኝ ይሄ በከባድ አው ከባድ ታክቲክ ነው ስዊዘርላንድ ቤት ይዞ የመጣው። የዣካ ኳሶች የሌቨርኩዘንን ብሔራዊ ቡድን ውስጥ እንዲያደራጅ እንዲጫወት ነፃነቱን ሰጥተውታል። እና ምናልባት እንግሊዝ አባ ይሄ በ back three ስለምትጫወት አይተህ ከሆነ ደግሞ ቪርጋስና አንደኛው የክንፍ አጥቂ ብራያን ኒዮንግ በማንቸስተር የሚፈለገው የቦሎኛው የክንፍ ተጫዋች ሁለቱ የማጥቃት አቅማቸው አባ አይተናል። ጣሊያንን እንዴት እንደበታተኑ በክንፍ በኩል። እንግሊዝ ይህን ጫና አሁን አባ በትሪፐር እና በሳካ እንዴት ይቋቋማሉ ነው። ቦታው ላይ ከተጫወተ እኮ አባ ሳካ 5 ዓመቱ ነው። ኡናይ ኤምሬና ታስታውሳለህ፣ አርቴታ እንደመጣ የመጀመሪያ አካባቢ fullback ቦታ ሞክሮታል። ኤምሬ በርካታ ጨዋታ በ3-5-2 ቦታውን ረስቷል። ምክንያቱም አባ በአዲሱ ታክቲክ እዛ ጋር ተስማምቶት እንደ ልቡ እየተጫወተ ነው። ነገ ስህተት ቢፈጠር በእንቅስቃሴው ላይ በሳካ position በኩል ግቦች ቢቆጠሩ የሳካ ትችት አይተናል። አባ እንግሊዞች ሲሸነፉ ከፊት ለፊት page ላይ የሚያደርጉት ጥቁር ተጫዋች ነው። ሲያሸንፉ ደግሞ ሌላ ተጫዋች ነው የሚያደርጉት። ስለዚህ እንዲህ አይነት ጫናም ተያይዞ ይመጣል። አሁን ኃላፊነቱ ከባድ ነው። እዚህ ቦታ ላይ እኔ መጀመሪያ ያልሰሩትን ነገር tournament ውስጥ ገብተው የሚሞክሩት አንዱን ነው አባ እንትን የሚያደርገው፣ መስዋዕት የሚያደርገው ሄዶ ሄዶ። ስለዚህ ከዚህ ጋር በተያያዘ ይህንን ሀሳብ ለማንሳት ነው። ኔዘርላንድ እና ቱርክ አባ፣ ቱርኮች አስተሳሰብ ስላላቸው ይሄ አባ የተጫዋቾች በእርግጥ ከፍ ያሉ ተጫዋቾች፣ quality ያላቸው ተጫዋቾች ሜዳ ውስጥ ቢኖሩ ጥሩ ነው። ነገር ግን እኔ አባ በቱርክ በኩል ስጋት የሌለኝ አይተህ ከሆነ ሀኪም ቻላንጉሉ ትልቁ የአማካይ ስፍራ ተጫዋች ጎሎ ኦስትሪያን፣ ከባዷን ኦስትሪያን በ tournament ኡ ካየናቸው ውጤታማ ብሔራዊ ቡድኖች ውስጥ ድንቅ ቡድን፣ በእንቅስቃሴም በሁሉም ነገር ያየነው ብሔራዊ ቡድን ተቆጣጥራ መውጣት ችላለች።
ይመለሳል። ድንቅ ቡድን።
ሬንዴልንና ደግሞ እነ ጋክፖን የያዘውን ኔዘርላንድን እንግዲህ ቱርክ technically ከፊት ለፊት ያሉ ወጣት ተጫዋቾችና የአርዳ ጉለር ቅብብል ምናልባት አባ ለመጀመሪያ ጊዜም እኮ ነው ኔዘርላንድ ከኦስትሪያ በኋላ ፈታኝ ብሔራዊ ቡድን የምታገኘው። ስለዚህ ተመጣጣኝ ፉክክር ይኖራል። ግን እኔ አባ ከተጫዋቾች ጉድለት ይልቅ ይሄ ጣሊያኖች እኮ አባ ደስ የሚል plan B አላቸው። ለአንድ ብሔራዊ ቡድን ይዘጋጃሉ። አንድም ብሔራዊ ቡድን አጥንተው ከመጡ ማንንም ይጥላሉ። አሁን ቪሴንዜ ሞንቴላ ደግሞ አንደኛ ጥሩ የእግር ኳስ ሀሳብ ያለው አሰልጣኝ ነው። ወጣቶች ላይ ጥገኛ የሆነ ብሔራዊ ቡድን ነው። ሊቸገር ይችላል። በተለይ የአካል ብቃት ጨዋታ ስለሚበዛ በኔዘርላንድ በኩል አይተህ ከሆነ አባ ተከላካዩ አራቱም ረጃጅም ነው። መሀል ላይ ያሉት በሁለት በ double pivot ነው የሚጫወቱት። በ defensive midfielder ጋክፖ ጉልበተኛ ነው። ዲፔኒ technical ተጫዋች፣ ይሄ የፒኤስቪ አይንድሆቨኑ የ10 ቁጥር ቦታ ተጫዋች በአንድ ጨዋታ 35 ደቂቃ ላይ ኩመን ቀይሮት ያስወጣው እሱ ነው። Technically ሜዳ ውስጥ ያለው አካል ብቃት ጠንካራና ይሄ ፍጥነትና ጉልበትን የሚያተኩር ነው። በኳስ ቅብብል በአጭር ኳስ ግን መበተን እንደሚቻል ኦስትሪያ ኔዘርላንድን ክፍተት አሳይታለች። ስለዚህ ቪሴንዜ ሞንቴላ ደግሞ በዚህ በኩል በጥሩ ሁኔታ ተዘጋጅቶ ይመጣል። ጣሊያናዊ ስለሆነ።
አዎ፣ እኔ ጀርመን እና ስፔን በተጫወቱት ጨዋታ ነው ማጠቃልለው። ሙለርና ክሩስ ከዚህ በኋላ ለብሔራዊ ቡድኑ አይጫወቱም።
ሙለር በተለይ ክሩስ ቀድሞ አሳውቋል።
አዎ፣ እነሱን ለማብሸቅ ፔድሪና ያማል እነሱ ጋር ሄደው ያው በእኛ ስልሳዎቹ የሚባል አለ ፖለቲከኛ በኢህአፓ ጊዜ እንደነበሩ እንደ ስልሳዎቹ ልጆቹ አማርኛ ይችላሉ። ምክንያቱም ስፔኖቹ ለአፍሪካ ቅርብ ስለሆኑ እናንተ ከዚህ በኋላ መቄዶንያ ነው መግባት ያለባችሁ ሲል ያ ሙለር ተንኮለኛ ነው። ወደ ያማልና ፔድሪ ዞሮ በኦሮምኛ ደግሞ እሱ "Qophiin ijoollee" አለ። ድሮ የልጆች ፕሮግራም አለ። "Qophii ijoollee" የልጆች ፕሮግራም የሚል።
ለዛ ሁለቱ እሱ ያገኘውን ዋንጫ ለማግኘት ራሱ ከባድ።
ሙለር ዞሮ ወደ የማል ዞሮ "Qophiin ijoollee" አለ። እናንተ መቄዶንያ እንደዚህ አይነት ብሽሽቅ ነበር። አድማጮች፣ እንግዲህ እግር ኳስ እያዋዛን እዚህ ደረስን። አብራችሁን ስለምትሆኑ ከልብ ከልብ እናመሰግናለን። ወንድማችን በኪነ ጥበቡ፣ በግጥሙ፣ በስነ ጽሁፉ፣ በትርጉሙ፣ በትረካው፣ በባዮግራፊው በእጅጉ የሚወደደው እንደ 6 ዓመት ሕፃን ልጅ ሁሌ መድረክ ላይ የሚስቀው ነቢይ መኮንን ከትናንት ወዲያ ከዚህ ዓለም በሞት ተለይቶ አዳማ ናዝሬት የቀብር ስነስርዓት ተደርጓል። ስለሱ ደግሞ እሱ ባያቀንም እኛ እናውቀዋለን። ነገ አጭር ፕሮግራም ሰርተን ነቢይ መኮንንን እንዘክራለን። እንደ ነቢይ አይነት ጻፊ፣ እንደ ነቢይ አይነት ተራኪ፣ እንደ ነቢይ አይነት ደግሞ በግልም የዋህ፣ በየመድረኩ ቀርቦ የሚያውቀውን የሚያካፍል የሚገርም ሰው ነው። እሱን ደግሞ በአጭሩ መዘከር አለብን። ምክንያቱም ለዚህ ትውልድ ጥሎ ያለፋቸውን ለማመን የሚያስቸግሩ ጽሁፎች አሉ፣ በረከቶች አሉ። ስለ ነቢይ ነገ ባጭሩ እኔ ይዤ እመጣላችሁ ነገር ይኖራል። ሰላም ቆዩ።